እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ያለበት የት ነበረ?
I think መጽሐፈ መክብብ ላይ መሰለኝ።
መክብብ፣ አዎ፣ እንዳልሳሳት ነው።
እሱን እኮ ታዲያ
ምን ለማለት ፈልጎ ነው እሱ?
በጣም ጥሩ። እኛ የምናወራው አሁን በአዲስ ኪዳን በክርስቶስ ኢየሱስ ከማይጠፋው ዘር የተወለድንን አይደለ?
አዎ።
በፊትማ እኮ እኛና እግዚአብሔር የነበረን ግንኙነት እኮ ተቋርጦ ነበር። ሙታን እኮ ነበር፣ ሙታን ሆነን ነበረ። በእኛና በእግዚአብሔር መካከል የነበረው ግንኙነት እኮ ተቋርጦ ነበር። የሚያድነን እንፈልግ ነበር። ጌታ ኢየሱስ ክርስቶስ ወዴት መጣ? ወደ እኛ መጣ አይደለ? የእኛን ባህሪ የራሱ ባህሪ አላደረገም? በተዋህዶ
አድርጓል።
አድርጓል። ስለዚህ የዛን ሰዓት ላይ ከክርስቶስ የተነሳ እኛ በአዳማዊ ማንነት of course ሙታን ነን። ምንም አንሰማም። ብንሰማም እንኳን ምንም የምንፈጥረው ነገር አይኖርም ነበር። አሁን ግን በአዳማዊ ማንነታችን አይደለም ያለነው። Okay፣ በክርስቶሳዊ ማንነት ነው ያለነው አይደል? ስለዚህ በአዳማዊ ማንነት ሳይሆን አሁን ያለነው በክርስቶሳዊ ማንነት ነው። ስለዚህ በክርስቶሳዊ ማንነት ካለን ሕያውነትን የምናገኘው ከክርስቶስ አንጻር፣ ብንሞትም እንኳን በእኔ የሚያምን ቢሞትም እንኳን ምንድን ነው አለ ጌታ?
ሕያው ነው።
ሕያው ነው። አንደኛ ዮሐንስ ወንጌል ምዕራፍ 11 ከቁጥር 23 ጀምሮ የአልዓዛርን ታሪክ ሲነግራቸው አልዓዛር አልሞተም አንቀላፋ እንጂ አላቸው። በእኔ የሚያምን ቢሞትም እንኳን ሕያው ነው ማለት ነፍሱ ከስጋውን ብትለይ በእኔ በክርስቶስ እስከሆነ ድረስ እኔ አምላካችሁ ሕያው ነኝ፣ ከእኔ አንጻር እናንተም ሕያዋን ናችሁ። እኛ ደግሞ የምናወራው በክርስቶስ ስለሞቱ ቅዱሳን አይደለም። ስለዚህ በክርስቶስ የሞቱ ቅዱሳን ደግሞ ነፍሳቸው ከስጋቸው ብትለይም ከጌታ አንጻር ምንድን ናቸው ማለት ነው?
ሕያው ናቸው።
ሕያው ናቸው። አሁን ተመለሰልን።
ከዛ በፊት የነበሩት አሁን ይሄኛው በሐዲስ ኪዳን of course እሺ፣ በክርስቶስ ኢየሱስ ያመኑት ያው ናቸው። ከዛ በፊት የነበሩት ግን እንዴት ነው ታዲያ? Like ምንም አያውቁም ነበረ። የእነሱስ ነፍስ እንዴት ነበር የሚሆነው?
ከዛ በፊት የነበሩትን ማለት ነው እንግዲህ መጽሐፍ እንዲናገር ያን ያህል በዚህ ከጌታ መምጣት በፊት ስላለው ነገር አብዛኛው ነገር ብዙ እይታዎች፣ የተለያዩ እይታዎች ይሰጣሉ። ሁሉም ነፍሳት ሲኦል ገብተዋል። በሲኦል ውስጥ ያሉትን ደግሞ እግዚአብሔር ይጠብቃቸዋል። እንደዚህ አይነት ብዙ እይታዎች አሉ። አስተምሮ አይደለም ሲጀመር እሱ ሁሉም ነፍሳት ወደ ገነት ገቡ፣ ሁሉም ነፍሳት ወደ ሲኦል ነበሩ ምናምን፣ ነፍሳቸው የት ነበረች አልነበረች የሚለው እሱ ያን ያህል አስተምሮ የሃይማኖት ጉዳይም አይደለም። ግን በብሉይ ኪዳን የነበሩ ሰዎች ነፍሳቸው ከስጋቸው ተለይታለች። Of course ከገነት ተባረናል። Obviously ግልጽ ነው። ከገነት ተባረናል። ከገነት ከተባረረን of course በስቃይ ቦታ ነው የሚኖሩት። ግን ደግሞ አቤቱ ነፍሴን በሲኦል ጠበቅካት ብሎ ደግሞ ዳዊት ይናገራል። ነፍሴን በሲኦል ጠበቅካት፣ ቅዱስህንም መበስበስን ያይ ዘንድ አልወደድክም ብሎ በሰዓቱ ለክርስቶስ ትንቢትን በሚመስል መንገድ ይናገራል። እዚህ ሐዋርያት ሥራ ምዕራፍ 2 ላይ እንዲህ ይላል። ከቁጥር 25 ላይ ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህም ልቤን ደስ አለው፣ ልሳኔም ሐሴትን አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴ በሲኦል አትተዋትምና። ነፍሴን በምን አትተዋትም? ነፍሴን በሲኦል አትተዋትምና። ይሄ ሐዋርያት ሥራ ምዕራፍ 2 ከቁጥር 27 ላይ።
ሐዋርያት ሥራ ምዕራፍ 2 ከቁጥር
ቁጥር 27 ላይ ነፍሴን በሲኦል አትተዋትምና ቅዱስህ መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቀኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ስለዚህ ነፍሴን በምን አትተዋትም አለ?
በሲኦል።
በሲኦል አትተዋትም። ይሄ በሁለት መንገድ አንድ ለጌታ ለኢየሱስ ክርስቶስ፣ ሁለት ደግሞ ማለት ጌታ ነፍሳትን ከሲኦል እንዳወጣቸው እናምናለን። የቅዱሳን አባቶቻችንን ነፍስ ጌታ ከሲኦል እንዳወጣቸው፣ ነፍሴን በሲኦል አትተዋትም ማለት በሲኦል ውስጥም ሆኖ የእግዚአብሔር ጥበቃ እንዳላቸው እንረዳለን ማለት ነው። ከገነት ከተባረረን፣ ምክንያቱም በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 ገነትን ዘግቷታል ጌታ አይደለ? እግዚአብሔር ማንም ወደዛ መግባት እንዳይችል በቃ ተዘግቷል።
በመልአኩ
ሰዎች ወደዛ መግባት አይችሉም። ዳግመኛ ከሕይወት ዛፍ እጁን ምን ብሎ እንዳይበላ ላንብብልህ። ኦሪት ዘፍጥረት ምዕራፍ 3 ላይ ጌታ እግዚአብሔር ምን እንዳደረገ ኦሪት ዘፍጥረት ምዕራፍ 3 ላይ እንዲህ አለ። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትንም መሬት ያርስ ዘንድ አለ። ከቁጥር 23 ላይ፣ ቁጥር 24 ላይ ደግሞ አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበት የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ድጋሚ ወደዛ ቦታ ላይ እንዳይገባ ማለት ካስወጣው ቦታ ላይ እንዳይመለስ አስቀመጠ። So እግዚአብሔር ካልፈቀደልህ በስተቀር ወደዛች ቦታ ላይ መግባት አትችልም ማለት ነው። ስለዚህ ሰዎች ከዛ ወጥተዋል፣ ተለይተዋል። ከተለዩ the only open area የሚኖረው ሰዎች ሁሉ የሚጠፉበት ቦታ ነው ማለት ነው። አሁን ሐዋርያ ስራ ላይ ያነበብኩልህ። ስለዚህ የቀደሙ አባቶቻችን ደጋግ የነበሩትን አባቶች እኛ በእምነት ደረጃ እንደዚህ እንደ አስተምሮ ምናምን ሳይሆን ምን ብለን እናምናለን? እንዲህ አለ አይደል? Just ነፍሳቸውን በሲኦል ውስጥ ሆኖ እግዚአብሔር ይጠብቃቸዋል ብለን እናምናለን። ነፍሴን በሲኦል ጠበቅካት ስለሚል ዳዊት ማለት ነው። በዚህ በሐዋርያ ስራ 2:27 ላይ ይጠብቃቸዋል ብለን እናምናለን። ምናልባት አገኘው።
ከምን አንጻር ነው፣ ምንን ተመርኩዘን ነው ከሲኦል አባቶቻችንን አውጥቷል ብለን የምናምነው? ክርስቶስ በሞተ ጊዜ ማለት እንደዛ የሚናገር የመጽሐፍ ቅዱስ ክፍል አለ ወይስ?
እስኪ ላውጣልህ፣ ቆይ ላውጣልህ፣ ዮሐንስ ወንጌልን ላውጣልህ። ከቁጥር 25፣ ዮሐንስ ወንጌል ምዕራፍ 5 ከቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ይላል። ሙታን የማንን ድምፅ የሚሰሙበት ሰዓት ይመጣል? የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። ስለ ሙታን እያለ ነው የሚናገረው። ሙታን ሲል ከእግዚአብሔር የተለዩትንም ነው። አንድም ደግሞ በስጋ ከኛ የተለዩትን ነው። እንደገና ምርኮን እንደማረከ ደግሞ ምርኮን ማርኮ ማለት በሲኦል ያሉትን ነፍሳት እንደበዘበዘ፣ ቆይ፣ አንዴ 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 ቆይ ጥቅስ ላውጣ እስከዛ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ይኸው እንዲህ ይላል። ከአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 19 ላይ ክርስቶስ ደግሞ እግዚአብሔር ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በምን ለነበሩ ነፍሳት? በወህኒ ለነበሩ ነፍሳት ሰበከላቸው። በወህኒ የነበሩት ነፍሳት በሲኦል የነበሩትን ነፍሳት ነው። ስለዚህ በሲኦል የነበሩትን ነፍሳት ሰበከላቸው ማለት በዛ የነበሩትን ቅዱሳንን እንዳወጣቸው፣ ነፍሴን በሲኦል አልተውካትም እንዳለ ዳዊት፣ ነፍሴን በሲኦል ውስጥ አልተውካትም ማለት ጌታ በሞቱ በወህኒ የነበሩትን ታስረው የነበሩትን ነፃ አውጥቷቸዋል። በወህኒ ለነበሩትም ሰበከላቸው እንዲል መጽሐፍ ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 ላይ። እሺ።
Okay። ስለዚህ አሁን እንዴት ነው አሁን ነፍሳችን አትሞትም ነው አይደለ? አሁን
የነፍስ ሞቷ ከእግዚአብሔር መለየት ነው። ከእግዚአብሔር መለየት ወደ ዘላለም ጥፋት መግባቷ ያ ሞት ነው። ከእግዚአብሔር መለየት ነው ትልቁ ሞት። ለስጋ ነፍስ ሰው ሞተ ሲባል ነፍሱ ከስጋው ተለየ፣ አንድ አይደለ? ነፍሱ ከስጋው ተለየ። ሌላኛው ሞት ደግሞ በባህሪያችን የመጣው ትልቁ ሞት ደግሞ ነፍሳችንም ስጋችንም ከእግዚአብሔር የተለየችበት አይደለ? ከእግዚአብሔር የተለየንበት፣ እግዚአብሔርን በድለን ከገነት የተባረርንበት፣ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ ተለይተን መውጣታችን ያ ትልቁ ሞት ነው። ያ ትልቁ ሞት ነው።
ግን የነፍስ የዘላለም ሞቷ ከእግዚአብሔር ለዘላለም ተለይታ መኖሯ ነው።
Okay። አሁን second coming ላይ፣ ዳግም ምጽአቱ ላይ ክርስቶስ ሲመጣ ሙታን ሁሉ ይነሳሉ አይደለ? So ሙታን የሚነሱት ያቺ ነፍስ ድጋሜ ተመልሳ ስጋቸውን ተዋህዳ ነው ማለት ነው።
ጌታ yes፣ በምድር የነበሩት ሁሉ ነፍሳቸውን ከስጋቸው ጋር እያዋሃዳቸው ነው ክርስቶስ የሚያስነሳቸው።
Okay። አሁን ነፍስ ከስጋ ስትለይ ወይም ሰው ሲሞት ወደ ሲኦል ወይም ደግሞ ወደ ገነት አይደለ? ማረፊያ ቦታ ወዴት ነው? ወደ ገነት ወይም ወደ ሲኦል ነው አይደለ ነፍስ የምትሄደው? አሁን ብላ እንዴት ነው የምታምኑት?
Yeah፣ እኛ ምናምነው በዚህ ሰዓት ሰው ቢሞት ነፍሱ ጻድቅ ከሆነ ነፍሱ በገነት ታርፋለች፣ ኃጥእ ከሆነ ደግሞ ነፍሱ በሲኦል ትቆያለች።
Okay፣ ማለት ስለነዛ ስፍራዎች የሚናገር ክፍል አለ ማለት በዛ ቦታ አሁን I think አላቅም፣ የስህተት ንግርት ሊሆን ይችላል። ከዚህ በፊት የሰማሁት ነፍስ እዛ የምትቆየው እየተሰቃየች ነው፣ like በእሳት እየተሰቃየች or something እንደዚህ አይነት ነገር ስለሰማሁ ነው።
በእርግጥ ምን ይላል መሰለህ፣ በእርግጥ ከእግዚአብሔር የተለየ ሰው ሌላ ማረፊያ የለውም። ትልቁ ስቃይ በነገራችን ላይ ከእግዚአብሔር መለየቱ ነው። ትልቁ ስቃይ ለሰው ልጆች ትልቁ ህመም ከእግዚአብሔር መለየቱ ነው። ገብቷል? ከማን መለየቱ ነው አልከው? ከእግዚአብሔር መለየቱ ነው ትልቁ ስቃይ። አሁን በሲኦል ውስጥ ስለሚታየው ምናምን ስለሚደረገው ነገር ያየ አለ የለም። ስለዚህ እኛ እንደ አንድ ክርስቲያን እንደ እምነት መያዝ ያለብህ ትልቁ ነገር ምን መሰለህ? በሲኦል ውስጥ አንገቱ ላይ እባብ ይጠመጠማል፣ የሆነ ሰንትን ይበላል፣ የአንበሳ እንደዚህ ወደ ጥርስ በጣም ትሉ ወደማያንቀላፋበት ብዙ ጥርስ ማፋጨት ወዳለበት ቦታ ላይ ጣሏቸው ነው የሚለው። ላንብብልህ እሱን። እንዲህ ይላል፣ እሳትና ዲን ወዳለበት ቦታ አሳያለሁ።
Okay፣ እሺ።
እሱንም second coming ክርስቶስ በሚመጣ ሰዓት ላይ ወደዛ ያስገቧቸዋል። So ምሳሌውን ግን አድርጎ ምንድን ነው የሚያሳየው? ማለት ማቴዎስ 24 ላይ እንደዚህ ይላል። ማቴዎስ 24 ላይ ሳይሆን 25 ላይ፣ sorry፣ ማቴዎስ 25 ላይ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ በሩን ክፈትልን። እርሱም መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ወደ ሌላም ከዛ ለእያንዳንዱ እንደ አቅሙ አምስት መክሊትን ሰጣቸው ይልና ጌታ መልሶ አንተ ጌታ መጨረሻ ላይ አንድ መክሊት ከቁጥር 24 ላይ ማቴዎስ 25 24 ላይ አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለው። ጌታ መልሶ እንዲህ አለ፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጥ በተገባ ነበር፣ እኔም መጥቼ ያንተን ትርፉን ጋር ወስዶ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ጨምሩበት፣ ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው እንኳን ይወሰድበታል። የማይጠቅም ባሪያ በውጪ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ ማፋጨት ይሆናል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን ከዛ ምን አለ? የማይጠቅሙን ባሪያ በውጪ ወዳለው ጨለማ አውጡት፣ በዚያም ለቅሶና ጥርስ ማፋጨት ይሆናል። ምን ይሆናል? ለቅሶና ጥርስ ማፋጨት ይሆናል። ወደ እንደዚህ አይነት ቦታ ላይ እንደሚሄዱ ይነገራል። So ለሰው ልጅ ትልቁ ነገር አንተ አሁን እነዚያ ነገሮች ብዙም worry ላያደርጉ ሊያሳስቡ የሚገባው እንደ እምነት እንደ ሃይማኖት የምትይዘው ምኑን መሰለ? ትልቁ ሞት ከእግዚአብሔር ምን ማለት ነው? መለየት።
መለየት።
ሲኦል ውስጥ እሳት አለ፣ ሲኦል ውስጥ ትል አለ ምናምን ከሚለው ይልቅ አስቀድመ የእግዚአብሔር መንግስት መውረሱ ላይ ትልቁ የክርስቲያኖች አይን ማረፍ ያለበት በእግዚአብሔር መንግስት ነው። መንግስተ ሰማያትም እኮ ምን እንደምትመስል እኮ አናውቅም እኛ። ግን ከጌታ ጋር ስለሆነ ብቻ ትልቁ ደስታችን እሱ ነው። ከጌታ ጋር ስለሆነ የምንኖረው ከበጉ ጋር ነው እራትን የምንካፈለው። የፀሐይ ብርሃን አያስፈልገንም፣ ራሱ ክርስቶስ ያበራልናል። ስለዚህ ትልቁ የሚያሳስበን ከሱ ጋር መኖሩ ነው። እና ትልቁ ደግሞ ክፋቱ ከእግዚአብሔር መለየቱ ነው። አንተ የትም ግባ ከእግዚአብሔር ከተለየ እኮ በጣም ጉዳት እኮ ነው። ሲኦል ውስጥም ሆነ እግዚአብሔር ካለ እኮ መልካም ነው፣ ግን አይሆንም እንጂ። ስለዚህ ትልቁ ጉዳት ሲኦል ውስጥ አንገት ላይ እባብ ይጠመጠማል ምናምን ከሚሉት ማስፈራሪያዎች በተለየ ከእግዚአብሔር መለየቱ ያ በጣም ትልቅ ጉዳት ነው።
ስለዚህ በዚህ ሰዓት ክፉ ያደረጉ ሰዎች ከእግዚአብሔር ተለይተው ነው የሚኖሩት። Of course በሲኦል ውስጥ ነው ሊኖሩ የሚችሉት። ግን ዋናው ቁም ነገሩ ማወቅ ያለብህ መልካም ነገር ማለት ሃይማኖት ከሌለ፣ ጌታንም ካላወቅ፣ በምድርም ጌታ እስኪመጣ እንኳን መልካም ነገር ከሌለ ከእግዚአብሔር የተለየህበት ቦታ ነው የምትቀመጥበት። ልክ በብሉይ ኪዳን እንደተናገረው ልክ ነፍሴን በሲኦል አልተውካትም አለ ዳዊት። ስለዚህ ያንን ስንመለከት ሰዎች ጌታን ከበደሉ of course ጌታ እስኪመጣ ድረስ ጊዜያዊ መቀጣጫ ቦታቸው የሚሆነው ሲኦል ነው። ዳዊት ነፍሴን በሲኦል አልተውካትም ማለት ከሲኦል እንዳወጣው ስላሳየ። እንደገና ደግሞ ምን ይላል መሰለህ እዚህ አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔር ይገድላል ያድናል፣ ወደ ሲኦል ያወርዳል ያወጣልም ይላል። ወደ ምን ምን ያደርጋል? ወደ ምን ያወርዳል? ወደ ሲኦል ያወርዳል ያወጣል።
ሲኦል ያወርዳል።
ስለዚህ እግዚአብሔርን የበደሉ ሰዎች
ጥቅሱን አንዴ
አንደኛ ሳሙኤል ምዕራፍ 2 ቁጥር 6።
እሺ።
ሰው በእንደዚህ አይነት መንገድ understand ማድረግ ትችላለህ ለማለት ነው።
እሺ፣ አመሰግናለሁ። አንድ ጥያቄ ሌላ topic ላይ ልጨምር።
ግባ ግባ። ይሄ ግን ግልጽ ሆነልህ መልክ?
አጭር። አዎ፣ በደንብ ደግሞ ጥቅሶቹንም ይኸው ከታየህ አላውቅም ጽፌያቸዋለሁ። ለዛ በደንብ ራሴም አጠናቸዋለሁ። አሁን ባለው ጥያቄዎች ተመልሶልኛል። የበለጠ ሳጠና ጥያቄ ከፈጠረብኝ ደግሞ አንተን ወይ ጋዲን መልሼ እጠይቃቸዋለሁ።
ምንም ችግር የለም።
እሺ፣ ሌላ ጥያቄ ደግሞ ጥምቀት ለድህነት የሚለው topic ላይ ነበረ። ጥምቀት ለድህነት የሚለው ጥያቄ ተመልሶልኛል። ጥምቀት አያድንም ብዬ አላምንም በዚህ ሰዓት። እሱ ጥያቄ ተመልሶልኛል፣ ገብቷል። እሱ ግልጽ ሆኖልኛል። ግን አሁን ለሰዎችም ሳስረዳ ከገጠመኝ ጥያቄና ትንሽ confuse ካደረገኝ አንድ ሰው አምኖ በዛው ቅጽበት ለመጠመቅ እድሉን ሳያገኝ ቢሞትስ? ለምሳሌ አሁን ለአንድ ለማያውቅ ሰው ሄጄ እኔ ወንጌልን ሰበኩለት፣ ተቀበለ፣ በሙሉ ልቡ አመነ፣ መጠመቅ ይፈልጋል። ግን ያው እዛው እዛው በዛው መጠመቅ አይችልም። ሰው ወይ ቀጠሮ መያዝ ይኖርበታል፣ ወይ በሆነ አጋጣሚ በመሀል ሳይጠመቅ ያ ሰውዬ ሞተ እና ያ ሰው በዛች ምክንያት ብቻ ስላልተጠመቀ ይፈረድበታል ወይ chance ኡን ሳያገኝ ቢሞት?
Exceptionality ነው የጠየቀኝ። Exception የጠየቀኝ exception ከሰው አይምሮ በላይ የሆነ ምን exception። Exception ደግሞ ምን አይደለም? ሃይማኖት አይደለም። Exception ሃይማኖት ነው? ሃይማኖት ማለት የተገለጠ እውነት፣ ሰዎች አምነው የሚመሰክሩት የተገለጠ፣ ለሁሉም ሰው የተገለጠ ነገር ምን ይባላል? ሃይማኖት ይባላል። አሁን አንተ የጠየቀኝ ደግሞ ግልጽ ያልሆነ ያልተገለጠ ግን exceptionality which is ከሰዎች አእምሮ ምን የሆነ በላይ የሆነ በእግዚአብሔር ወይም ደግሞ የእግዚአብሔር ዳኝነት ብቻ የሚመለከተው ጉዳይ አይደለ? ስለዚህ እኛ ልንመሰክር የተጠራ ነው በመጀመሪያ ደረጃ ስለተገለጠው ህይወት ነው። ምን ይላል ዮሐንስ በመጀመሪያ መልእክቱ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ህይወት ተገለጠ አለ። ምን አለ? ህይወት ተገለጠ እኛም አይተንማል አለ። በደንብ ላንብበው። Exceptional ጥያቄዎች በጣም ብዙ ከብዙ ሰዎች ስለሚጠየቅ ለብዙዎቻችንም ትምህርት እንዲሆን እንዲህ ይላል። ህይወት ተገለጠ። ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ህይወት ተገለጠ አይተንማል፣ እንመሰክራለን። ሰው የሚመሰክረው ስለምን ስላለው ነገር ነው? ስላየው ነገር ነው የሚመሰክረው።
ስለተገለጸ።
አዎ። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን። ስለዚህ እኛ ልናወራ የምንችለው ምን ስላለ ነገር ብቻ ነው? ስለተገለጠ ነገር ብቻ ነው። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ያየነውን የሰማነውን ነገር ለእናንተ እናወራላችሁ። አሁን እኔ እንዳመነ የሞተ ሰው ገነት ይግባ አይግባ የሚለውን አላየውም፣ አልሰማውም። ስለዚህ እኔ ላወራ የምችለው ስላየሁትና ስለሰማሁት ነገር፣ የተጠራሁትም ስለዛ ነው። ሃይማኖትም ደግሞ ያየነውን የሰማነውን የዳሰስነውን ነገር መመስከር ነው። ህብረታችንም ከአባት ከልጅም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ። ሐዋርያት የሚሰብኩት የሰሙትን የተገለጠውን እውነት ነው። ከዛ ውጪ exceptional ለሆኑ ነገሮች መልስ የሚሰጠው እግዚአብሔር አምላክ ነው። እንደኔ እምነት እግዚአብሔር ፍትሐዊ አምላክ ነው። በእንደነዚህ አይነት መንገድ ሰዎችን ያጠፋል ብዬ አላምንም።
ይሄ ሃይማኖታዊ ነገር አይደለም ማወራ፣ የልቤን እምነት ከእግዚአብሔር ፍቅር የተረዳሁትን የውስጤን ዝንባሌ ማውራት የምችለው ስለተገለጠው ነገር ነው ብያለሁ። በመጀመሪያ ደረጃ ግን ለአንተ ለምጠይቅ ለእነዚያ ጥያቄዎች መልሱ ዳኛው እግዚአብሔር ነው። ማን ነው ዳኛው? ገነት ይግባ ሲኦል ይግባ ብሎ የሚዳኘው ማን ነው?
እግዚአብሔር።
ዳኛው እግዚአብሔር ነው። ምክንያቱም እንደዚህ አይነት ነገሮች የእግዚአብሔርን ፍርድ የሚጠብቁ ስለሆኑ፣ ስለዚህ ዳኝነቱን ለማን እንሰጣለን? በመጀመሪያ ደረጃ ከኛ አቅም በላይ የሆነው ነገር ላይ እኛ ገብተን አንፈተፍትም። እኛ የምናወራው በአእምሯችን ልክ ስለተገለጠው አንድ ጊዜ ለቅዱሳን ስለተሰጠው ሃይማኖት። ይሄ ሃይማኖትም አይደለም። እየአምኖ ቢሞት የት ይገባል? ይሄ ሃይማኖት አይደለም። ሃይማኖት የተገለጠ ነገር ነው። ተግባባን መልእኬ? ስለዚህ የምናወራው ስለተገለጠ ነገር። ግን ይህንን ነገር እንደው ሰዎች እንዲህ አይነት ነገሮች ጭንቅላታቸውን አወዛግቧቸው ከሃይማኖት መቅረት አለባቸው? No, no, no። ሃይማኖት ባልሆነ ነገር ከሃይማኖት መቅረት ተገቢ አይደለም፣ ተገቢ አይደለም። ስለዚህ እንደዚህ exceptional የሆኑትን ነገር ለማን ትተውለታለህ?
ለእግዚአብሔር።
ለማን ትተውለታለህ? ለእግዚአብሔር። የተጻፈውን በሐዋርያት የተሰበከውን የተገለጠውን እውነት ደግሞ ምን ትላለህ?
ለእግዚአብሔር።
ትቀበላለህ። ስለዚህ የተገለጠው ምንድን ነው? ያመነ የተጠመቀ ይድናል። አምኖ ቢሞትስ እግዚአብሔር ይፍረድ። በሕይወት ካለስ ትምህርቱ የሚናገረው ይጠመቅና ይዳን። ነፍስን የፈጠራት ጌታ ነው፣ የሚወስዳት ጌታ ነው። እንደኔ ግን ለእንደነዚህ አይነት ሰዎች ጌታ ምሕረትን አይሰጥም ብዬ እኔ personally አላምንም። ምሕረትን አይሰጥም። ምክንያቱም የፍቅር አባት ነው ያለን። ጌታን ሰምቶ ጌታን አውቆ እሱ ከሱ አቅም በላይ በሆነ ምክንያት ድንገት የተወሰደን ሰው እንደኔ እምነት ሩሩህ አባቴ ይጨክንበታል ብዬ አላምንም። ግን ደግሞ በሱ ቦታ ሆኜ እየወሰንኩኝ አይደለም፣ ዶግማውን እያፋለስኩት ሳይሆን የተገለጠው ያመነ የተጠመቀ ይድናል ነው። Exceptionality ከአእምሮ በላይ የሆነውን ደግሞ ለፈጠረኝ አምላኬ ይተውለታለሁ። መልሱ ይሄ ነው።
እሺ፣ ተመልሶልኛል። እውነት ለመናገር እግዚአብሔር በሚያውቀው እንደዚህ እንደምታስበው አላውቅም። የሚመስለኝ የነበረው ምንም ሆነ ምንም ያልተጠመቀ ሰው በቃ ይፈረድበታል የሚለውን አይነት ሃይማኖት ያለ ነበር የሚመስለኝ። እሺ፣ እንደዛ እንዳልሆነ ገብቶኛል። ሌላው ደግሞ በክርስቶስ ምልጃ ላይ እንደዚህ discuss ስናደርግ ከሰዎች ጋር አንድ ጥቅስ ላይ የጠየቁኝ ጥያቄ አለ። ትንሽ ስለከበደኝ ነው። እሱ ጥቅስ ምንድን ነው? ዘወትር ስለ እናንተ እየማለደ ዘወትር ስለ እናንተ ይታያል የሚለው ዕብራውያን እንትኑን ረሳሁት።
ዕብራውያን ምዕራፍ 7 ቁጥር 25 ነው። Okay።
አዎ መሰለኝ ዕብራውያን ምዕራፍ 7 እንደሆነ አስታውሳለሁ።
ዕብራውያን ምዕራፍ 7
7:25።
አጠር አድርጌ ልመልስልህ እዚች ጋር።
እሺ።
Guys፣ ቆንጆ ውይይት ነው። በኋላ ከ4 ሰዓት ተኩል በኋላ በነገራችን ላይ እንደዚህ አይነት ውይይት ነው የሚቀጥለው ከሌላ ከአንድ ተወዳጅ ፕሮቴስታንት ወንድሜ ጋር እንደዚሁ። ቅድም ነበርክ ደግሞ ነበርክ መልክ ፕሮግራም አዘጋጅ
አዎ ነበር ነበር። አዎ።
እሱ ይገባና ደግሞ ልክ እንደዚህ ከጎኔ እንደምታዩት ጎረምሳ እንዲህ በፍቅር ደግሞ እንማማራለን፣ የእግዚአብሔርን ቃል እንማማራለን። Okay፣ ሁላችሁም ግን ፍቅራችሁን ግለጹለት ለዚህ ተወዳጅ ወደ ጌታ እንዲመጣ በአንደበታችሁ ጸልዩለት። አንደበታችሁን አውጥታችሁ በልቦናችሁ አስቡት፣ በጣቶቻችሁ ደግሞ ጌታ ኢየሱስ ወደ ብርሃኑ ያምጣ እያላችሁ መልካም ምኞታችሁን ግለጡለት። ወደ ጥያቄው መልስ እሄዳለሁ። Okay፣ የሚገርምህ መልክ እስከ ዛሬ በጣም እጅግ በጣም የማዝነው በምን መሰለ? ጉንጭ አልፋ ክርክር፣ ኢየሱስ ይማልዳል አይማልድም? እድሜ ዘመናችንን የጨረስንበት፣ እግዚአብሔር እኮ ነው የምልህ፣ እድሜ ዘመናችንን የጨረስንበት። እግዚአብሔር ይስጠው አኬ፣ እውነቱን ለመናገር is one of በቃ በጣም ነገሮችን እንዲህ የገለጠ፣ ሃይማኖቱን ጀማሪ ነው እያልኩኝ አይደለም፣ እይታችንን የገለጠ ወጣት ነው። ይህን አድክም
እኔ by the way የምልጃን ጉዳይ ለመጀመሪያ ጊዜ የሰማሁት አኬና አቡ አንስተውት ነው live ላይ ምናምን እና በፊት
እነሱ በጣም የሚገርሙ ልጆች ናቸው። አቡና አኬ፣ specially አኬ እሱ exceptional ነው ሲጀመር። እና
እና እኔ ከእነሱ note ኡን ካገኘው ታሳይሃለሁ። በቃ ጽፌ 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 እና ማለት ግልጽ ነበርና ለምንድን ነው እንዴ እንዴት ይለምናል ምናምን ብዬ እግዚአብሔር በሚያውቀው በእውነት እስከዛሬ ብዬ አላውቅም።
አሁን እኛ Yeah፣ በቃ thank you።
አእምሯችንን በምልጃ አውዘውት ለዘመናት ማርያም ታማልዳለች፣ ኢየሱስ ያማልዳል፣ ኢየሱስ አማላጅ ነው ፈራጅ ነው በሚል አድክም ውይይት ልክ ዶግማችን የኢየሱስ ምልጃ ይመስል እንዲህ ተዋጥረን ቅዱስ ቁርባን፣ ጥምቀት የሚሉትን በእምነት ብቻ የሚሉትን ትምህርቶች ወደ ጎን ትተናቸው እድሜ ዘመናችንን እዚህ topic ላይ ፈጀን።
ብዬ አላቅም።
ይኸው አብዛኛው ሰው ወጣ። ይኸው ይፈርዳል እያላችሁ መጽሐፍ ቅዱስን ቀይራችሁት እያለ ማርያም ነው የምታማልደው ኢየሱስ አይደለም የሚያማልደው እየተባባልን ይኸው ስንቱ ከቤተክርስቲያን ወጣ። መሰረታዊ ልዩነታችን አይደለም የኢየሱስ ምልጃ ያማልዳል ወይስ አያማልድም የሚለው መሰረታዊ ልዩነት በታሪክ ውስጥ እንኳን በዚህ ዙሪያ ላይ issue አልነበረም። ኢትዮጵያዎች ነው የምንለየው፣ እኛ ነን በብዛት እዚህ ላይ issue አድርገን ትልቁ ልዩነታችን የመዳን ጉዳይ ነው። ያም የመዳን ጉዳይ የዘላለም ሕይወት በምን እናገኛለን? ጥምቀት ለድነት አያስፈልግም ከሚል ጴንጤ ጋር ነው ትልቁ ውይይታችን እንጂ ይሄንን ወደ ጎን አድርገን የኢየሱስ ምልጃ አይደለም issue ኣችን። በጥምቀት ካመነ አንድ ሰው honestly speaking አምኖ ተጠምቆ የጌታ ቅዱስ ሥጋ የዘላለም ሕይወት ይሰጣል ብሎ አምኖ ተቀብሎ ወደ ቤተክርስቲያን ገብቶ ግን ክርስቶስ ያማልዳል ስል ይለምናል እያልኩኝ ሳይሆን explanation ኑን ማለት ነው። ኦርቶዶክሳዊ ወይም ደግሞ ክርስቲያናዊ explanation ካደረገ issue ራሱ አይሆንም። እሱ እውነቱን ለመናገር explanation ኑ
አሁን የሚያጣላው እኮ ይለምናል የምትለዋ ትርጉም ነች አይደለ?
ይለምናል እስካላለ ድረስ ቃሉ of course ቃሉ በቃልነት ደረጃ ይለምናል ነው የሚለው።
አሁንም
ግን አይ ይለምናል የሚለውንም ሳይቀበል ግን አረዳዱ ሐዋርያዊ ከሆነ ልክ እንደ ቅዱስ ዮሐንስ በቃ አንድ ፕሮቴስታንት ሮሜ 8:34 እና ዕብራውያን 7:25 እንደ ቅዱስ ዮሐንስ አፈወርቅ ነው የምረዳው ካለ መከራከሪያም ጉዳይ አይሆንም። በቃ እሱን ትተን ጥምቀት ላይ ቅዱስ ቁርባን ላይ በእምነት ብቻ መጽሐፍ ቅዱስ ብቻ ስለሚሉት ስለነዚህ በጣም አደገኛ ስለሆኑ ትምህርቶች እንወያያለን። መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ ስለሚባሉት እነዚህ በጣም አደገኛ ስለሆኑ ትምህርቶች እና ደግሞ ቅዱስ ቁርባንን በሚያጣጥሉበት ርዕስ ላይ እንወያያለን እንጂ ጉንጭ አልፋ ክርክር አናደርገውም። ከጠየቀው አንጻር ልምጣ ብዬ ነው። ዕብራውያን ምዕራፍ 7 ቁጥር 25 አኬ በእርግጥ ሐዋርያዊ መልሶች ላይ ረጅም ሰዓት መልስ ሰጥቶበታል። በጣም በሚገርም ሁኔታ ጸዳ ያለ መልስ ሰጥቶበታል። ዕብራውያን ሙሉ ይህንን ክፍል ግን ምንድን ነው የሚለው? ለሌሎቹም ለመናገር ያህል ዕብራውያን እንደምታውቀው ትክክለኛ ስም ማን ነው? መልህቅ ቃላብ።
ቃላ።
እሺ፣ ቃሌ።
ቃላብ ቃላብ ለራስ።
ቃላብ። እሺ፣ ምን መሰለ ቃላብ፣ ዕብራውያን ማለት የንጽጽር ክፍል ነው። የኦሪቱን ስርዓት ከሐዲስ ኪዳኑ ጋር፣ የብሉይ ኪዳኑ ሊቀ ካህናት ከሐዲስ ኪዳኑ ሊቀ ካህናት ጋር፣ ሙሴን ከክርስቶስ ጋር፣ ሙሴ በቤቱ እንደ ባሪያ ነበር፣ ክርስቶስ ግን እንደ ቤቱ ልጅ ነው እያለ ዕብራውያን ምዕራፍ 3 ላይ አነጻጽረው። ሙሴ እንደ ምንድን ነው አለ? እንደ አገልጋይ እንደ ባሪያ ነው። ክርስቶስ ግን በቤቱ ላይ ደግሞ እንደ ምንድን ነው አለ? እንደ ልጅ ነው። ስለዚህ አሁን ማንና ማንን አነጻጸረ?
ሙሴና ክርስቶስ።
ሙሴና ክርስቶስን። እንደገና ደግሞ አብርሃምንና መልከጼዴቅን ደግሞ ያነጻጽራል። ዕብራውያን እዚሁ ምዕራፍ 7 ላይ እንደዚህ ይላል። ዕብራውያን ምዕራፍ 7 ላይ እንደዚህ ይላል። አባትና እናት የትውልድ ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የአባቶች አለቃ አብርሃም ቁጥር 4 ላይ ከዘረፈው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበር እስኪ ተመልከቱ። ማና ማን ተነጻጸረው? አብርሃምና መልከ ጼዴቅን አነጻጸረ። የአባቶች አለቃ imagine አብርሃምን ማለት ነው። የአባቶች አለቃ አብርሃም እንኳን ከሚሻለው አስራት ለዚህ ሰው ካወጣ ይህ ሰው ምን ያህል ትልቅ እንደሆነ ተመልከቱ ብሎ መልከ ጼዴቅንና አብርሃምን አወዳደረ። ከሌዊ ልጆች ክህነት የሚቀበሉት ከሕዝብ ማለትም ከወንድሞቻቸው እነርሱም ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ለሌዊ ነገዶች ለሌዊ ሌሎቹ ነገድ ምን አስራት ያወጣው ለምን? ክህነት ያለው በሌዊ በኩል ስለሆነ ምንም እንኳን እነሱ ከአብርሃም ወገብ ቢወጡ ለሌዊ ግን ምን ያቀርባሉ? ለሌዊ ካህናቶች መስዋዕትን ያቀርባሉ። ምንም እነሱም የአብርሃም ልጆችም ቢሆኑ ትውልዱ ከእነርሱ የማይቆጠር፣ imagine፣ ትውልዱ ከእነርሱ የማይቆጠር in a sense ከ14ቱ የያዕቆብ ልጆች ከነዛ ውጪ የሆነው ትውልዱ ከእነርሱ የማይቆጠር ግን አብርሃም አስራትን አውጥቷል። የተስፋው ቃል የነበረውንም ባርኳል። ትንሹ በታላቁ እንዲባረክ ክርክር የሌለው ነገር። አሁን ትንሽና ትልቅ አድርጋቸዋል። ትውልዱ እንኳን ከነሱ ወገን ያልሆነ አብርሃም አስራትን ምን ብሏል? አውጥቷል። ሌዊ እንኳን በአብርሃም ወገብ ሆኖ ስለ ክህነት የተነገረለት ሌዊ፣ እነሱ በባህሪያቸው የሌዊ ማለት ነው መስዋዕትን ወይም ደግሞ አስራትን የሚቀበሉ ሲሆኑ፣ imagine ካህናት ናቸው። አስራትን የሚቀበሉ ሲሆኑ እነሱ እንኳን በአብርሃም ወገብ ሆኖ ለመልከ ጼዴቅ ምን ብለዋል? መስዋዕትን አቅርቧል። So መልከ ጼዴቅ ማለት ምን ያህል ታላቅ ነው ማለት ነው። አብርሃም በመልከ ጼዴቅ ከተባረከ፣ የአባቶች አለቃ አብርሃም በመልከ ጼዴቅ ከተባረከ፣ ይህ መልከ ጼዴቅ የተባለ ምን ያህል ታላቅ ሰው እንደሆነ እንረዳለን። ምን ያህል ታላቅ ሰው እንደነበረ እንረዳለን። ስለዚህ የመልከ ጼዴቅ ክብር ከፍ አላለም?
ብሏል።
ስለዚህ አሁን ንጽጽር ነው ማለት ነው። እንደገና ደግሞ መልከ ጼዴቅን ደግሞ የማን ምሳሌ ነው? አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ ማለ ይላል። ስለማ ሲናገር? ስለ ክርስቶስ። አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ። ማንን? ኢየሱስን። መልከ ጼዴቅ ክህነቱ የተነገረው ልክ ዘላለማዊ ተደርጎ የተነገረው። ስለዚህ ልክ አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ እግዚአብሔር ብሎ ማለት ከመሐላ ጋር ካህን ሆኗል እንጂ ያለ መሐላ ካህን አልሆነም ይላል። እነርሱም ያለ መሐላ ካህናት ሆኗል። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል፣ ያለ መሐላ ካህን እንዳልሆነ መጠን። ስለዚህ ክርስቶስ ልክ እንደ ቃል ኪዳን የተነገረለት እንደማን ነው ማለት ነው? ክህነቱ
መልከ ጼዴቅ፣ እንደ መልከ ጼዴቅ ነው አይደል?
እንደ መልከ ጼዴቅ፣ እንደ መልከ ጼዴቅ ነው የተነገረለት። ስለዚህ የክርስቶስ ክህነት ከሌዋውያን ካህናት የተለየ ነው ማለት ነው አይደለ? መልክ የተለየ ነው። So ስለዚህ ጳውሎስ ምን እያደረገ ነው ያለው ማለት እያነጻጸረ እያነጻጸረ መጣና ምን አለ? እነርሱ ያለ መሐላ ካህናት ሆነዋል። እነማን? የብሉይ ኪዳን ካህናት። እነርሱ ያለ መሐላ ካህናት ሆነዋል። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም። በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን ክርስቶስ ከመሐላ ጋር ነው ካህን የሆነው። የብሉይ ኪዳን ካህናት ግን ከመሐላ ጋር የጸና ክህነት የላቸውም። በዚህም የማን ክህነት ከፍ ያለ ነው?
የክርስቶስ።
የጌታ። ቀጠል አለና ከቁጥር 22 ላይ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እንግዲህ ኢየሱስ ምን ሆኗል? ለሚሻል ኪዳን ዋስ ሆኗል። የመጀመሪያዎቹ ካህናት ክህነቱም ምን የለውም፣ ከመሐላ ጋር አይደለም፣ መስዋዕቱም ደካማ ነው። ስለዚህ ደካማ ስለሆነ ሕዝቡን ሊያድን የሚችል ሊቀ ካህናት በብሉይ ኪዳን አልነበረም። ወደ እግዚአብሔር የሚያቀርብ፣ ፍጹም እርቅን የሚያወርድ፣ አስታራቂ የሚሆን ካህን ስላልነበረ ኢየሱስ ምን ሆነ ማለት ነው? ለሚሻል ኪዳን ዋስ ሆነ። ጌታ። ቀጠላለ። እነርሱ እንዳይሞቱ ሞት ስለከለከላቸው፣ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የነበሩ ብዙዎች ናቸው። እነርሱ እንዳይኖሩ የተባሉት የብሉይ ኪዳን ካህናት ናቸው። ምን ከልክሏቸዋል? ሞት ከልክሏቸዋል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። እነርሱ ስለሚሞቱ ምን ይላሉ ወንድሜ? ይተካካሉ፣ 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 ይተካካሉ። እርሱ ግን ለዘላለም የሚኖር ስለሆነ የእኛ ጌታ ኢየሱስ የማይለወጥ ምን አለው? ክህነት አለው። ስለዚህ አሁንም እያነጻጸረ ነው። ልብ ብለህ እንድታይልኝ የፈለግኩት እዚህ ጋር ንጽጽሩ ነው። እንዴት እያነጻጸረው እንደመጣ ጳውሎስ። ቀጠላለና ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለ እነርሱ ምን ሊል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና።
ሊያማልድ።
ስለዚህም ደግሞ አለ በእርሱ በኩል ወይም በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ምን ሊላቸው ይችላል? ሊያድናቸው ይችላል። ምን ሊላቸው ይችላል? ሊያድናቸው ይችላል።
ሊያድናቸው ይችላል።
ቅዱስ ዮሐንስ አፈወርቅ ይህን ክፍል ሲተረጉሙ ምን ይላል መሰለ? ቅዱስ ዮሐንስ አፈወርቅ ይህን ክፍል ሲተረጉሙ ምን ይላል መሰለ? የብሉይ ኪዳን ካህናት ወይም የብሉይ ኪዳን ካህን ምን አንዴ አንዴ ይቅርታ መልክ ስልኬን ቻርጅ ላድርግ። ስልኬንም ላፕቶፔንም ቻርጅ እያደረግኩኝ ብንማማር ይሻላል። ስለዚህ ከዚህ ቅዱስ ዮሐንስ አፈወርቅ የብሉይ ኪዳን ካህናት፣ የብሉይ ኪዳን ሊቀ ካህናት ለአመሉ ይለምናልና አለ። ጳውሎስም ኢየሱስን ከብሉይ ኪዳን ካህናት አንጻር ይማልዳል አለው። ስለ ክርስቶስ ሊያማልድ ዘወትር በሕይወት ይኖራል የተባለበት ዋነኛ ነገሩ ዘወትር የተባለበት ሞት የማይተካው ምን ስለሆነ፣ ሊቀ ካህናት ስለሆነ ከላይ ነግሮናል አይደለ? እነርሱ ሞት ይከለክላቸዋል፣ እርሱ ግን ሞት ስለማይከለክለው ዘወትር ሊያማልድ በሕይወት ይኖራል የተባለው የመጀመሪያው ዋነኛው point ኡ እሱ እንደ መጀመሪያዎቹ ሊቀ ካህናት ምንም ያይል ስለሆነ፣ የማይሞት ስለሆነ ዘወትር ተብሎ ተነግሮለታል። ዘወትር ተብሎ ተነግሮለታል። ዘወትር ተብሎ ተነግሮለታል። ስለዚህ ምን አለ እዚህ ጋር ቀጠላለና በእርሱ ወደ እግዚአብሔር የሚመጡትን ደግሞ ምን ሊላቸው ይችላል አለ? ፈጽሞ ሊያድናቸው። ስለ ክርስቶስ ሲናገር በእርሱ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል አለ። ስለ ክርስቶስ ከብሉይ ኪዳን ካህናት አንጻር ደግሞ ሲናገር ስለ እነርሱ ሊያማልድ በሕይወት ይኖራል። ስለዚህ ስለ እነርሱ ሊያማልድ ተብሎ ክርስቶስ የተነገረለት የምርም እሱን ጳውሎስ አማላጅ አድርጎ እየሳለው ሳይሆን ከብሉይ ኪዳን ካህናት አንጻር ጳውሎስ ኢየሱስን ይማልዳል አለው ነው point ኡ። ከማን አንጻር አልኩ?
ከብሉይ ኪዳን ካህናት።
Because ከላይ ጀምሮ የመጣው እያነጻጸረ ስለሆነ ቀጣይ verse ላይ clear ያደርገዋል። ምን ይላል መሰለ? ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ምን ያለ? እንደዚህ አይነት ሊቀ ካህናት ይገባናል።
እንደዚህ ያለ ሊቀ
እርሱም እንደነዚያ ሊቀ ካህናት፣ ይኸው፣ እርሱም፣ እርሱ ሲል ስለ ኢየሱስ ነው። እርሱም እንደነዛ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት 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 መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንዴ ፈጽሞ አድርጎታል። ክርስቶስ ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት መስዋዕት አንድ ጊዜ አቅርቧል እንዴ? አላቀረበም። ስለዚህ ስለ ራሱ ኃጢአት ስለ ሕዝቡም ኃጢአት አንድ ጊዜ መስዋዕትን አቀረበ ብሎ ጳውሎስ እየተናገረ ያለው የብሉይ ኪዳን ሊቀ ካህናት ስለ ራሳቸው ኃጢአት ስለ ሕዝቡ ኃጢአት ዕለት ተዕለት መስዋዕትን ስለሚያቀርቡ ከእነሱ አንጻር ኢየሱስ ስለ ራሱ ኃጢአት ሆነ ስለ ሕዝቡ ኃጢአት ዕለት ተዕለት መስዋዕት ማቅረብ አያስፈልገውም፣ ራሱን ሲያቀርብ ይህን ፈጽሞ አድርጎታል ሲል ኃጢአት አለበት እያለ እንዳልሆነ ሁሉ፣ ኢየሱስ ኃጢአት አለበት እያለ እንዳልሆነ ሁሉ ይማልዳልም ሲል ኢየሱስ ይለምናል እያለ አይደለም። ጳውሎስ በንጽጽር ከብሉይ ኪዳን ካህናት አንጻር እየተናገረ ነው ማለት ነው።
እሺ ልደቴ Thank you።
አገኘው።
አዎ ገብቶኛል። የነጋዲም ሰዓት እየደረሰ ነው። ሌላ ጊዜ በሰፊው እንወያያለን። ለእነሱም እንዳንወስድባቸው ሁላችንም እዛ ሄደን እንደዚህ በዚህ መንፈስ እንግዲህ እንቀጥልና እንማር እዛ ሄደን። ቆንጆ ውይይት ነበረን። በእውነት በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ እንደዚህ ሰዓትህን ሰጥተህ ቁጭ ብለህ ጥያቄዎችን ስላስረዳኸኝ እና እግዚአብሔር ይመስገን ይህንን ጊዜና ሰዓት ሰጥቶን እግዚአብሔር እንደዚህ እንትን ስላልና ቃለ ሕይወት ያሰማልን። አንተንም በጣም አመሰግናለሁ። በእውነት በጣም ነው የማመሰግነው እና ጸጋውን ያብዛላችሁ።